ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ከእንደዚህ አይነት አደጋ ፈጣሪ ይሰውረን። ወጥቶ ከመቅረት እንደው መድኃኒዓለም ይሰውረን። እውነት ሞታችንንም ደስታችንንም በሀገራችን ላይ አድርገው ፈጣሪ ብላችሁ ጸሎት አድርጉ። በተለይ በስደት ላይ እቺ እህታችን እንግዲህ ስሟ ረሃማ ትባላለች። ቆይታለች። ረሃማ ከሞተች የዛሬ 7 ወር በፊት ነው እንግዲህ ወደ 8 ወር ሊሞላት ነው ማለት ነው። እና ከሞተች በቤሩት ሀገር አስክሬኗን እንኳን ወደ ሀገር የሚልክላት ዘመድ ማጣት፣ ሰው ማጣት እስካሁን እናቷ ናቸው እኚህ በጣም በሚያሳዝን ሁኔታ ቤተሰብ እንግዲህ አስክሬን ተቀብሏል። ከ7 ወር ፍሪጅ ውስጥ ከቆየ በኋላ አስክሬን ወደ ሀገር በዛሬው ዕለት ገብቷል ማለት ነው። በጣም ያሳዝናል። ዛሬ ቅዳሜ ማለት ነው። ያው ነገ እሁድ ልለቀው እችላለሁ ወይም ቪዲዮ እና የቀብር ስነ ስርዓቷም እንደዚሁ ተፈጽሟል። በጣም ያሳዝናል። እዚህ ጋር ሳራ ምኑና እንደሆነ ባላቅም ቲክቶክ ላይ ይሄን ቪዲዮ አገኘው እያለቀሰች የመች እንደሆነም አላወቅኩትም፣ ግን በጣም አዘንኩኝ። ምን እንደሞተባት አላወቅኩም። በስደት ላይ ሀዘን በጣም ከባድ ነው። እህታችን ሳራም እግዚአብሔር ያጽናሽ ማለት ነው። እውነት የኛ ኢትዮጵያን ነገር እኮ በቃ በስደት ሁሉ ነገር ሀዘናችን በስደት ላይ ነው። በጣም ነው የሚያመው። እንግዲህ እዚህ ጋር ያያችኋት እህታችን አስክሬን እንኳን የሚያስገባላት አታ ወገን አታ ለ24 አመት ነው ይላሉ አረብ ሀገር የሰራችው 24 አመት ሀገር 24 አመት በአረብ ሀገር በቤሩት ስትሰቃይ የቆየችው እህታችን ዛሬ ቅዳሜ አስክሬኗ ወደ ኢትዮጵያ ገብቷል። የራህማ ማለት ነው። በጣም ያሳዝናል። እውነት እኛ እስከ መቼ ድረስ ነው እንዲሞታችን እንደዚህ የሆነ? አቤት አምላኬ፣ እውነት እሱ ይድረስልን መድኃኔዓለም። በጣም እኮ ነው የምናሳዝነው። በቃ የኛ ህይወት። እንዲሁም እቺ እህታችን ባለፈው እንደዚህ ሲያሰቃዩ ሲጎትታት የነበረችው በሪያድ ላይ ወደ ህግ እንደቀረበችና ይሄን ቪዲዮ ቀርጾ የለቀቀው ኢትዮጵያዊ ወንድማችን ከልብ እናመሰግናለን። ለነብዩ ስራቅ ማለት ነው መረጃውን ሰጥቶታል። እንዲሁም የመኪናውን ታርጋ ቁጥር፣ የቦታውን location ኤምባሲዎች ይዘዋል ሰዎቹ ጋር ማለት ነው። ህግ ይዞታል፣ በህግ ጥላ ስር ገብቷል ማለት ነው። ለኤምባሲዎች ሁሉን ነገር ሰጥቻለሁ። እኔ ወደዛ በኩል እየሄድኩ مشوار ነው ምሰራ፣ مشوار እየሰራው እየሄድኩ እያለ driver እየሰጠው ከዛም ወይኔ እናቴ ወይኔ እናቴ እያለች መንገድ ላይ ሲጎትቷት የእኛ ሰው እንደሆነች አውቄ ተደብቄ ቀረጽኩኝ። የመኪናውንም ቦታውንም location ሁሉን ነገር አነሳሁ ብሏል። በጣም ጎበዝና የሚደነቅ ወንድማችን ነው ይህ ወንድማችን ማለት ነው። እና የዚች ልጅ ጉዳይ ማንነቷ ምንነቷ ኤምባሲ ይዞታል ማለት ነው። ምክንያቱም የመኪናው ቁጥር የቤታቸው በር ላይ ነው ሁሉን ነገር ማለት ነው። እየጎተቷት እንዳለው መኪና ውስጥ አስገቧት፣ እየመቷት እየጎተቱ መኪና ውስጥ አስገቡ። እኔ ግን ፈርቼ እችን ብቻ ለቀኩኝ ቆርጬ በማለት ለነቢዩ ስራቅ ጋዜጠኛ ነቢዩ ስራቅን ሁላችሁም ታውቁታላችሁ። በተለይ በሳውዲ አረቢያ ላይ ብዙ ጊዜ የቆየና ሲዘግብ የነበረ ጋዜጠኛ ወንድማችን ነው። በጣም በማዘን ማለት ነው የልጁን አድራሻ አፈላልጎ የለቀቀውን ልጅ interview አድርጎታል ማለት ነው። ቃሉን ሰጥቷል። በስልክ ሰምተናል። ያልሰማችሁም ካላችሁ የነቢዩ ስራቅ ቻናል ላይ ሄዳችሁ ስሙት ማለት ነው። የፌስቡክ ገጹ ላይ በጣም ያሳዝናል ማለት ነው። እንዲህ ነው እኛ ሁሌ አስክሬናችን የሚሄደው በመዳም ነው። በቃ በየጊዜው የመዳም ቤት ያሉ እህቶቻችን በየጊዜው እየተቀጠቀጡ እየተበደሉ ህይወታቸው እንደዚህ እየጠፋ ሀይ የሚለን እየጠፋ በመጨረሻም ላይ አስክሬናችን ነው ሀገር የሚገባው ማለት ነው። ከባድ ነው፣ በጣም ያማል። እና ይችም ልጅ እንግዲህ በጣም ትንሽ ልጅ ናት። ድምጿ እንደሰማችኋት ልጁ በቃ በጣም ጸጉሯን እየጎተቱ በእርግጫ እያሏት ነው ያለ። ከዛም ነው እንግዲህ እኔ ተደብቄ የቀረጽኩኝ። ደግሞ በሳውዲ ሕግ በአሁኑ ሰዓት ላይ አንድ ሰው ሳይፈልግ እቤቱንም ሆነ አንድ ነገር መቅረጽ አይቻልም፣ ክልክል ነው። ልጁ ይሄን ከታየ እንዲሁም ፖሊሶች አናግረውኛል፣ ለፖሊስም መረጃ ሰጥቻለሁ ብሏል። ልጁ በጣም ጎበዝ የሚደነቅ ነው። የመኪና ታርጋ ሰጥቷል። የቦታውን location፣ ሁሉን ነገር ቪዲዮን ለፖሊስም ሰጥቷል። ሚዲያ ላይም በየ group ልቀቁ ብዬ የለቀኩትም እኔ ነኝ። እኔም አጋጣሚ ወደዛ ሄድኩት مشوار እየሄድኩ ነው። ስሰማ ድምጿን የእኛ ሰው እንደሆነች አወቅኩኝ። ወይኔ እናቴ ስትል በዛን ሰዓት ላይ ይሄንማ መቅረጽ አለብኝ ብዬ ተደብቄ እዛው ሳያዩኝ መቅረጽ ጀመርኩኝ ጠጋ ብዬ።
በዛን ሰዓት ላይ ነው ይሄን ነገር ያደረገ። እና የዚች ልጅ ጉዳይ ብዙዎች አስባችሁ ምን አደረጓት ገሏት ይሆን ምናምን ብላችሁ ያሰባችሁ ነበራችሁ እህቶቼ፣ በህግ ለጥላ ስር ደርሳለች ማለት ነው። እና ማንነቷንም ይፋ እናደርጋለን ብሏል ነቢዩም ስራቅ። ተከታትዬ ሁሉንም ነገር ማንነቷ የማን ልጅ ናት ማናት የሚለውንም ይፋ አደርጋለሁ ብሏል። እንግዲህ እኛም በትዕግስት እንጠብቃለን። እስከ እሁድ ተብሏል። እንግዲህ ዛሬ እሁድ ከተለቀቀልን እንሰማለን ማለት ነው። እስከ እሁድ አጣርቼ እነግራችኋለሁ የሚል መረጃን የሰማ ነው እና በጣም ያሳዝናል። እንግዲህ እኛ አፈር እንኳን ይናፍቀናል ስደተኞች ማለት ነው። የእውነት በጣም እናሳዝናለን ከሚባለው በላይ እመቤቴ። እኛ ሙተን እንኳን አስቧት ይችን ልጅ 7 ወር ሙሉ እናት አባት አስክሬን እየጠበቀ ከ7 ወር በኋላ እናቷን አያችሁ አይደለ? በጣም ያረጁ በጣም የሚያሳዝኑ ምስኪን እናት ናቸው። በጣም ያማል እውነት። ይህን ሁሉ አመት ቆይታ ቤት ሰርታ ብዙ ነገር አድርጋ ያልፍልኛል ብላ ኮተት ሰብስበን እኛ ስደተኞች ታውቃላችሁ ምንም አይቀረንም። ሁሉን ነገር ሰብስበን ሁሉን አሳምረን ሁሉን እንትን ብለን መጨረሻችን እንዲህ ይሆናል። ወይ አስክሬናችን ይገባል፣ ወይ አስክሬን የሚቀብረን አተን በሰው ሀገር እንቀበራለን። እች ልጅ ዘመድ በማጣት ወገን በማጣት ከ7 ወር በኋላ አስክሬኗ አገር ገባ። 7 ወር ሙሉ ፍሪጅ ውስጥ ተቀምጦ ገንዘብ ጠፍቶ ከቤሩት የሚልካት ሰው ጠፍቶ፣ ወይኔ አያችሁ፣ ዘመድ ያለው አስክሬኑ ይገባል። ቴዲ በአንድ ወር ባልሞላ ውስጥ ነው ሀገር የገባ። ገና ወሩ ነው የሞላ ህይወቱ ካለፈ በአንድ ወር ውስጥ እንግዲህ ብሬክስ ዘመድ በመኖሩ ወንድም በመኖሩ ታዋቂ ወንድም ወዲያውኑ ተጣድፎ ወደ ሀገር እንዲገባ ተደረገ። ቢያንስ መቅበርም አለም ነው፣ አፈርም አለም ነው። ለካኛ አፈር እንኳን አናገኝም። እመቤቴን አሁን አዘንኩኝ። ለካኛ እንደዚህ ነን። አያችሁ ከወደቅን ገንዘባችን እንጂ በቃ እኛ እናሳዝናለን። ግን ስደት ላይ ያለን እውነት ከላይ ከታች እያልን ፎቅ ምድር እያልን እንደዚህ መከራ አይተን ሰርተን የኖርንበትንና ያለንበትን ነገር እንኳን ሳንበላ ሳንኖር እፍ ሳንል በዝችው ወይ አስክሬናችን በሳጥን ይገባል ማለት ነው። የእኛ ህይወት በጣም ያሳዝናል። እግዚአብሔር አምላክ ይሰውረን። ሁላችሁም ጸሎት አድርጉ። የእውነት ወጥቶ ከመቅረት ይጠብቀን። በጣም አዝኛለሁ። የዚች ልጅን በጣም ነው እህታችን ነፍስሽን በገነት ያርገው ፈጣሪ የጀነት ያድርግሽ። የእውነት በጣም አመመኝ። 7 ወር ሙሉ ወገን ማጣት፣ ዘመድ ማጣት፣ ሚያነሳን ማጣት፣ ወይኔ ያማል በጣም። እንግዲህ እግዚአብሔር አምላክ ይሰውረን ከእንደዚህ አይነት ነገር ነው። ሌላ ምንም ማለት አንችልም። ከ7 ወር በኋላ ለእናት ሀገሯ አስክሬኗ ገብቷል። እንደምታዩት ቤተሰብ በእንባ እየተራጨ ነው። አስክሬኗ እየወረደ ነው። 7 ወር ሙሉ አስክሬን መጠበቅ ማለት አስቡት፣ አስቡት። በስማም ለቤተሰብ ምን አክል እንደሚያም ማለት ነው። የኔ እናት እንግዲህ በጣም አሮጊት ናቸው፣ ተደግፈው ነው ያሉት። አይ እናሳዝናለን እኮ መጨረሻችን ይሄ የሆነ ስደተኞች። እውነት እያንዳንድሽ ለራስሽ አልቅሺ፣ ለራስሽ ጸልይ። በቃ እኙስ እናትየውን ተመልከቱ። በቃ ሰው ይዟቸዋል። ደካማ እናት ናቸው። ሀያ ስንት 24 አመት ሙሉ እናቷን ሳታይ የለፋችው በሳጥን አስክሬን ሄደ። መልኳን ራሱ ይረሳሉ እኮ እኚህ እናት አርጅተዋል እንደምታዩት። እንግዲህ ከዛም በኋላ ወደ ቀብር ሄዳለች ማለት ነው። የእግዚአብሔር ነፍሷን በአጸደ ገነት ያኑረው፣ ለቤተሰብ መጽናናትን ያድልልን። ፍትህ ለቴዲ በሉ። የቴዲም ገዳይ መገኘት አለበት። የእውነት እናሳዝናለን። በስንት ግፍ እየተገፋን በስንት ነገር ህይወታችን እያለፈ ነው ኢትዮጵያውያን። እግዚአብሔር አምላክ ይድረስልን። በጣም ያማል። በከንቱ አሟሟታችን ከፋ። ወይ ሀብታም አይደለን ሀገራችን ላይ ሰርተን አንለወጥ፣ ወይ በሰው ሀገር ሰርተን እንደ ሰው አንሆንም። ብቻ አላቅም። እግዚአብሔር ይድረስልን። ያማል።